1% ኦሮሞ ነኝ። ሲጀምር አንተ ማነህ ለእኔ ኦሮሞነቴን ሰጪና ከልካይ የሆንኩ ቡቄ በያሲ eessatti na beekta saree? Anyways, እኔ ላስታውሳችሁ የፈለግኩት እንደሱ ይቆራረጣል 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 ነው ያላችሁት። I don't know, maybe ንገሩኝ ከተቆራረጠ። ለአንድ ሰው ነው የተቆራረጠው ወይስ ለሁላችሁ? I don't know. I'm fine, okay. Anyways, እዚህ ጋር የአንቺ ኦሮሞ አይደለሽም፣ አንቺ ትግሬ ነሽ ምናምን ለምትሉ don't even try to define who I am። ስለ ራሳችሁ እወቁ። እንደዚህ አይነት ማንነት ያላችሁ ሰዎች አንድ ቀን ቀይ ወጥ ካበሏችሁ እናታችሁን የምትሸጡ፣ ወንድሞቻችሁን የምትሸጡ ሆዳሞች ናችሁ። ቁቤ እየጻፋችሁ ማለት ነው። ኦሮሞ akkanaan beeknu። ቀይ ወጥ ምሳ ስትጋብዙ እናትና አባታችሁን የምትክዱ፣ ወንድሞቻችሁን የምትሸጡ ሆዳሞች ኦሮሞን አትወክሉም። ሌላው ሲቀጥል ላስታውሳችሁ የፈለግኩት የአብይን personality የሚያውቅ ሰው አብሮ አይወዛገብም። አብይ ስድስት ፊት ነው ያለው። ስድስት ፊት። የጦርነቱ ጊዜ ጀግና ጀግና ሲጫወት ነበረ። በቃ ላንመለስ ምናምን ምናምን ሲል ነበር። አሁን ደግሞ የትግራይ ተወካይ ሆኖ የቀረበ ይመስላል አይደለ? ፓርላማ ውስጥ ትግራይን የወከለ የለም ማለት ትግራይ ወክሎ የመጣ የለም። ግን የትግራይ ተወካይ ይመስላል። ደርሶ ስለ ትግራይ ተቆርቋሪ ይመስላል። TPLF አሁንም እድል አለው ለመስማማት ምናምን። እንዴ እሱን እኮ ስንል ነበር የኖርነው እኛ። አንድ አመት ከ6 ወር ስትሰድቡን ጁንታ ምናምን ስትሉን የነበረ እኮ ጦርነት ስለተቃወምን ነው። አሁን በምን አፋችሁ ይሆን፣ በምን አፋችሁ ይሆን እኛን ስትሰድቡ የነበራችሁ ዛሬ እንደ ሰው ለማሰብ የምታስቡ? ምክንያቱ እሱን ስለምትከተሉ የራሳችሁ አስተሳሰብ ወይ ደግሞ የራሳችሁ ማንነት የላችሁ። እሱ እብድ ነው፣ እንደ እብድ ነው የሚኖረው። እንዳልኳችሁ የዛሬዋን እንጂ ያለፈን ማስታወስ አይፈልግም፣ የነገን ማሰብ አይፈልግም። ሰውየው ያሁኗን ነው፣ አሁኑኑ ነው አውርቶ አሁኑኑ አሳምኖ ነው የሚሄደው። ህዝቡን በሽተኛ እንደሆነ ስላወቀ የአሁኗን አውርቶ ይሄዳል። እሺ አመት ከምናምን እንደዚህ ስትለን ነበር ብሎ የሚጠይቀው የለም። ስለሚያውቅ ያለፈን አያነሳም። ስለ ነገ ማንትን የአሁኗን የሚያወራትን ሞልቶት ይሄዳል። ሳክስ ነፍቷቸው ይሄዳል። እሱን ተቀብለው እሱ ያላቸውን ደግሞ መታፋቸውን ይከፍታሉ ማለት ነው። ሌላው ነገር ደግሞ በጣም ደስ ያለኝ ስለ አብይ በዚሁ አጋጣሚ ከለፈለፋቸው ብዙ ነገሮች መሀል የኦነግን፣ we don't know who's ኦነግ ሸኔ by the way፣ ግን የዳቦ ስማችንን ተቀብለነዋል። ኦነግ ሸኔ ብሎ ያለው ኦነግ ትልቅ ቦታ እንደያዘ፣ ብዙ ህዝብ support እንደሚያደርገው፣ ፈጽሞ ሊቆጣጠሩት እንዳልቻሉ፣ በገንዘብም በአሰልጣኝም በሁሉ ነገር የተደራጀ እንደሆነ ተናግሯል። That's so good። እኔ በጣም ነው ደስ ያለኝ። ራሱ ሸኔን በአንድ ሌሊት ነው የምናጠፋው ምናምን ያሉ፣ never ever, don't even think። ሸኔነት በደም ነው፣ ወደኛ ውስጥ ነው ያለው ሸኔነት። ኦነግነት ነፃነትን ፈላጊነት እንጂ እንደናንተ እንዳልኳችሁ የ2 ወር የቤት ክራይ ሲከፈልላችሁ፣ ካድሬዎቹ ማለት ነው፣ የ2 ወር የቤት ክራይ፣ የሆነ ቀይ ወጥ ክትፎ ምናምን ሲጋብዟችሁ ወንድሞቻችሁን አሳልፋችሁ እንደምትሸጡ እንደዛ አይደለም ኦነግነት። ሆዳሞች፣ ኦነግነት ይለያል። ኦነግነት ይለያል። ስለዚህ በራሱ አፍ ስለመሰከረልን ደስ ብሎኛል። ስለመሰከረልን ምንም ማድረግ አይቻልም። Of course we support አብይን፣ I mean ኦነግን። አብይ በአማራና በትግራይ ህዝብ መሀል ቁማር እየተጫወተ ነው። እሱንም ድሮ ነበር መንቃት የነበረባችሁ። ቁማር ነው ብላችሁ ካሰባችሁ፣ when we say no war, When we say stop war፣ እናንተ ደግሞ እኛን ጁንታ ኢትዮጵያ ኢትዮጵያ ስትጫወቱ፣ ጀግና ጀግና ስትጫወቱ፣ አሁን ማጠፊያ ሲቸግራችሁ ቁማር ነው አላችሁ። Who cares? Anyways፣ እኔ በበኩሌ እንደ አንዲት ሴት ምንም regret የማላረግበት የትግራይን ጦርነት ደጋፊ አልነበርኩም። እንደ ሀገር የሁሉም ሰው የሁሉም ሕዝብ ሰላምን እየተመኘው ነበር። በዛው ልክ ደግሞ የኦነግን ደግሞ ማደግ፣ ማሸነፍ፣ መበርታት በገንዘቤም በድምፄም እየደገፍኩ ነበር። አሁንም ደግፋለሁ፣ ወደፊትም ደግፋለሁ። በእኔ በኩል የኔ ዓላማ፣ የኔ ትግል ወይ ደግሞ የኔ የሁልጊዜ አብሮነቴ ከህዝቤ ጋር ነው፣ ከኦሮሞ ጋር ነው። ኦሮሞ ስላችሁ ደግሞ አብይ ስር ከሚልከሰከሰው ኦሮሞ ሳይሆን እኔ እያወራው ያለሁት ስለ ኦነግ ነው። So ሌላው ደግሞ ላስታውሳችሁ የምፈልገው ሁሉም እንደ ዜጋ ማለት ነው፣ especially ኢትዮጵያዊ ነን ኢትዮጵያዊ ነን የምትሉ እና ኢትዮጵያዊነትን የምትጫወቱ ማለት ነው፣ በአፍ ሁላችሁም ኢትዮጵያዊ ነን የምትሉ ሰዎች ወሬያችሁ ሁሉ በአፍ ስለሆነ እና ከውስጥ ስላልሆነ ልክ ሰውየው አውርቶ ዛሬን አውርቶ እንደሚሄድ የእናንተም ንፋስ ነው። አቋም የላችሁ፣ አቋም የላችሁ። አንድ ነገር ስትደግፍ ስታምንበት አቋም ይኖርሃል። እኛ አቋም ይኖርህ። ምንድን ነው ሌላው አረብ ሀገር ስላሉ፣ ሳውዲ አረቢያ ስላሉ ልጆች፣ ህዝቦች፣ ኢትዮጵያውያን ሳውዲ አረቢያ ስላሉ ኢትዮጵያውያን ሁላችንም ድምፅ ስንሆን ነበረ። ፌስታል ለብሰው በሰው አገር የሚንከራተቱ፣ ማንም ሰው ከአገሩ ተመችቶት አይወጣም። ማንም ሰው፣ ማንም ስደተኛ maybe የተሻለ ሀገር ለትምህርት በ DV ምናምን አሜሪካን፣ Europe የወጡ ሰዎች እድሉን አግኝተው፣ ግን በብዛት ኢትዮጵያዊ ከሀገሩ የሚወጣው፣ Hi ኦስማን፣ ኢትዮጵያዊ ከሀገሩ የሚወጣ ኑሮ ስላልቻለ፣ መኖር ስላልቻለ፣ ድህነት ስላሰቃየው ትምህርቱን ትቶ የሚወጣው፣ በብዛት የሚወጣው በባህር፣ በብዛት የሚወጣው በደላላ፣ በብዛት የሚወጣው በህገ ወጥ። ይሄ ሁሉ የሆነው አገሩ ላይ የሚያኖር ምንም ነገር ስለሌለ ነው። ስለዚህ በባህርም ይሁን በየትም በደላላም ይሁን የወጣውን ኢትዮጵያዊ ዜጋ ጋሼ አብያችሁ እነሱ ምንድን ያለው? ኢትዮጵያዊ ስለመሆናቸው በምን እናውቃለን አሉ። ሁሉም ኢትዮጵያዊ ስለመሆናቸው በምን እናውቃለን አለ። በምንድን ነው የምናውቀው አለ። ደግሞ ሌላ ያረሳው ልንገራችሁ። ከዚህ በፊት አብይ ወደ ስልጣን እንደመጣ ታስታውሱ እንደሆነ ሳውዲ አረቢያ ነው ሌላ አረብ ሀገር ያሉ ሰዎችን ሄዶ እዛ ድረስ ሄዶ በ plane ጭኖ ሲያመጣ ብዙሃኑ ህጋዊ ስላልሆነ ነበር እስር ቤት የገቡት። ያኔም ያመጣቸው ህጋዊ አልነበሩም፣ መታወቂያ አልነበራቸውም፣ ID የላቸውም፣ ፓስፖርት የላቸውም። ህጋዊ ስላልነበሩ ነበረ ያኔ ያመጣቸው ሰዎችም እስር ቤት የነበሩት። የአሁኖቹ ምንድን ነው ከድሮዎቹ የተለዩት? አሀ፣ ብዙሃኑ ኦሮምኛ ተናጋሪ ስለሆኑ፣ ብዙሃኑ ሙስሊም ስለሆኑ፣ ምን አለ ውስጡ ራሱ ጠላቶች እንዳሉ፣ የሰለጠኑ ጠላቶች እንዳሉ ነው አሉ ነው ያለው። ከዚህ በፊት በጣም በርካታ ቁጥር ያላቸው በቦምብ ጋይተው አንድ እስር ቤት ውስጥ ኢትዮጵያውያን የኢትዮጵያ ዜጋዎች ሲቃጠሉና ሲሞቱ አንድም ሰው በዜና መልክ እሱም እንደ አገር እንደ መሪ ዜጋዬ ተገደለ፣ ዜጋዬ ያለቀብኝ ብሎ አንድም የሀዘን መግለጫ ወይ የሀዘን ዜና አልሰማንም። ሰው የሞተበት አይደለም ውሻ የሞተበት ያህል እንኳን አልተሰማውም ያን ጊዜ ማለት ነው። የቅርብ ጊዜ ትዝታ ነው። በቦምብ የተቃጠሉት፣ በእስላም ሀገር በቦምብ የተቃጠሉትን እስረኞች ታስታውሳላችሁ። የአሁኖቹ በ20,000 የሚቆጠሩ እስር ቤት ያሉ ኦሮሞ ብቻ አይደሉም። ትግራዋይ ሊኖርበት ይችላል፣ አማራም ሊኖር ይችላል፣ ሁሉም የብሔር ብሔረሰብ ሊኖር ይችላል። እሱ ግን ያለው ኢትዮጵያዊ መሆናቸው በምን እናውቃለን? ይሄ ማለት አላውቅም እያለ ነው። ከዚህ በፊት አስታውሳለሁ ኤርትራውያንን ኢሳያስ ልክ እንደዚህ ነው የካዳቸው። አብይ ምንድን ነው የዚህ ሰውዬ ግልባጭ ነው። በእርግጥ ሁለቱም አንድ አንድ አይነት በጣም evil የሆኑ ሰዎች ናቸው። ግን ኢትዮጵያዊ ነን ብላችሁ ሲሰማችሁ የነበረ፣ ፌስታል እየለበሳችሁ የእነሱን pain ስታሳዩ የነበሩ፣ ሌሎቹም ደግሞ የአገሬ ምናምን እያሉ በቲክቶክ ምናምን ሲሉ፣ አብይ ይሄንን ሲል እንዴት ነው የማትጠይቁት? ኢትዮጵያዊ ማን ነው ታዲያ? ለምን አትጠይቁም? Sorry፣ ከኋላ ላለ ጫጫታ፣ ስራ ቦታ ነኝ። ለምንድን ጥያቄ የማትጠይቁት? መሪ ማለት ኢትዮጵያዊ ናችሁ አይደል? ሀገራችሁን ነው የምትወዱት። አገር ማለት ታዲያ የትኛው ሸለቆ ነው? ተራራ ነው? የእንጦጦ ተራራ ነው? የቱ ነው ሀገራችሁ? ለምን ዝም አላችሁ? ለምን የማትጠይቁት? ለምንድን ነው እንዴት ዜጋ አይደሉም ይላል ብላችሁ ጥያቄ የማትጠይቁት? በ20,000 የሚቆጠር ህዝብ፣ በ20,000 የሚቆጠር ዜጋ በእስር ቤት ፌስታል እየለበሰ፣ ልጆቻቸው በእከክ እያለቁ ኢትዮጵያዊ መሆናቸውን በምን አውቃለሁ? እኔን አይተህ ኢትዮጵያዊ መሆኔን አታውቅም። እኔን አይተህ መልኬን፣ እዛ ውስጥ ያለው መልኩን አይተህ እኮ መንገድ ላይ እኮ ተያይተን ኢትዮጵያዊ ስለመሆኑ እኮ ሳታናግሮ መልካችን ይናገራል። ምን ያስፈልጋል? ያውቃል። ህጋዊ ስላልሆኑ ነው የታሰሩት። ህጋዊ ስላልሆኑ ነው of course እስር ቤት የገቡት። ጭራሽ እንደውም እሱ የሚያስበው በሳውዲ አረቢያ ያሉ ዜጋው ራሱ የራሱን ስራ የራሱ አገር ላይ ሰርቶ እንዲኖር ስለሚፈልግ፣ ለራሳቸው ዜጋ ቅድሚያ ስለሚሰጡ blah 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 stupid የሆነ ሰውዬ ማለት ነው። ዜጋ የሚባል ለእኔ ሁሉ ይሄ ነው ሰው። ለእኔ ኢትዮጵያዊ ካልክ ይሄ ነው ለእኔ ኢትዮጵያዊ ሰው ማለት። ጭራሹን አሁን በፓርላማ ላይ ዜጋውን የካደ መሪ ነው እየመራችሁ ያላችሁት የአብይ ደጋፊዎች። እንደዚህ አይነት እንጭጭ መሪ ከሚመራኝ አሸባሪ ተብዬ ለዘላለም ልኖር እመርጣለሁ። ሰው ሆኜ አስቤ በራሴ አይምሮ ተሳስቼ መኖር እፈልጋለሁ። ማንም እጅና እግሩን እየጫነብኝ ይሄንን እከክ የሆነ ሀሳብ እየጫነብኝ እንድኖር አልፈልግም። በራሴ ሀሳብ መሳሳት ነው የምፈልገው፣ ብሳሳት እንኳን ማለት ነው። ህዝቡ እንደሱ ያበደ ትላንትና ያወራው በአገሪቷ ላይ አገሪቷን በኢኮኖሚ የድሃ ልጅ አልቆበት፣ የድሃ ልጅ ተፈናቅሎ፣ ህዝብ ተፈናቅሎ እየተንከራተተ፣ ትግራይ ሙሉ ለሙሉ ዘግቶ፣ ህፃናት እየሞተ፣ በረሃብ እየቀጣቸው፣ የሰው ልጅ ሳር እየበላ፣ የሰው ልጅ ሳር እየበላ፣ ቅጠል እየፈጩ የትግራይ ህዝብ ሲጠጣ ያለው፣ ይሄ ሁሉ በሆነበት ፓርላማ ላይ ቁጭ ብሎ ትላንት ስለሆነው ረስቶ ዛሬ ላይ ሰላም ይሻለናል፣ ወንድም ይሄ የወንድማማች ጸብ ነው ብሎ ያጃጅለናል። ምንም ታሪክ እንዳልተፈጠረ ማለት ነው። እኛን እኮ በግልቱ ጁንታ የተባልነው የወንድማማች ጦርነት ነው ይቁም ስላልን እኮ ነው ጁንታ ስትሉን የነበራችሁ። ለደጋፊዎቹ ነው ይሄንን የምነግረው። I'm not short memory እንደናንተ። ሃይማኖተኛ የተባላችሁት እኮ በአይናችሁ ቂጥ ስታየውን የነበረው ጦርነት ይቁም ስላልን እንጂ በድለናችሁ አልነበረም። መብታችንን ስለተናገርን ወይ ደግሞ ለህዝቡ ድምፅ ስለሆንን፣ የመንግስትን ስህተት ስለተናገርን ነበር ብዙ ስም የሰጣችሁን። አሁንም ይሄ አቋሜ ይቀጥላል። እኔ እንደ ራሴ ነው ማስበው እንጂ እንደናንተ አላስብም። መንጋ እናንተ ናችሁ፣ እንደ ከብት የምትነዱ የመንግስት ደጋፊዎች መንጋ ግር አይጠይቁም። ትላንት እንዲህ ብሎን ነበር፣ ዛሬ ለምን እንዲሆን አይሉ። ድግምት የተሰራበት ህዝብ ማለት ነው። እና እኔ ልናገር የፈለግኩት በአጠቃላይ አብይ ፓርላማ ላይ አሪፍ ድራማ ነው ተውኖ የወረደው። ይሄ soft እዛ ላይ በጣም ጦርነቱን ሲያዘምትም ሲዘምትም የነበረ አይመስልም። ጦርነቱን ያዘመተም የዘመተም አይመስልም። ስለ ሰላም ነው የሚያወራው፣ ስለ መደራደር ነው የሚያወራው። TPLF አሁንም እድል አለው ይላል ምናምን። Are you serious? Are you serious? ከዚህ ሁሉ damage በኋላ ምንም እንዳልተፈጠረ፣ ስንት ህፃናቶቹም ሽክ ብሎ አልቀው፣ የደሃ እናት መርዷን ሳትረዳ፣ ጠላ ሸጣ ድንጋይ ተሸክማ ያሳደገችውን ልጇን በሙሉ አስጨርሶ ማንንም ሳያስታውስ ዛሬ እሱ ስለ አትክልትና ፍራፍሬ ስለምናምን ያወራል። ሌላው ደግሞ ማላገጫ የመሰለኝ ደግሞ ህዝቡ ላይ እኔ ላስታውሳችሁ፣ ሰምታችሁ መቼም እናንተ በዚህ ነው ያለው ለምን አትሉም? ለምን ይባላል። ሌላው ምንድን ነው ያለው? ስለ ኑሮ ውድነት ሲነሳ በብዛት ኢትዮጵያዊ የሚባለው ህዝብ ፊንፊኔ ብቻ ነው ሀገር የሚመስለው። ትግራይ፣ ኦሮሚያ፣ ወለጋ ይሄ መፈናቀሉ ጦርነቱ ያለበት ሀገር አይመስላቸውም። ሆዳቸው ከሞላ እዛ መሀል ያሉት ምንም አይመስላቸውም። ሌላው ምንድን ነው ያለው? ስጋ ቤቶቻችን ብትሄዱ ሁሌ ሰልፍ ነው አለ። የሆነ ቦታ ብትሄዱ ሁሌ ሰልፍ ነው። የሰውን የአገርን ኢኮኖሚ ወደ የአገርን ልክ አለመቸገር የሚያሳየው ስጋ ቤት ተሰልፈ ስጋ ስለበላህ ነው ማለት ነው። በሱ አስተሳሰብ አየ፣ ሆዳሞቹ ከቁርጥ ያለፈ አስተሳሰብ የላቸውም። ስለ ቁርጥ ስታወራላቸው ችግራቸውን ይረሳሉ። እነ ሆድ አምላኩ። ሰው የሞተበት ግን፣ ወንድም የሞተበት ግን፣ ጎረቤቱን ያጣ ግን፣ አብሮ የኖረውን ህዝብ ሲጎዳ ያየ ግን ለምን ብሎ ይጠይቃል። እናንተ ግን ሆዳሞች ስለሆናችሁ ከሆዳችሁ የሚበልጥባችሁ ነገር የለም። ሆዳሞች ናችሁ፣ ማስተዋል የላችሁም። ወንድም ተተክቶልህ አይደለም ወይ ደግሞ ፍትህ አግኝተህ አይደለም ወይ ደግሞ የተደረገብህ ነገር አምኖት እንኳን አይደለም። ትላንትና መቶ ፓርላማ ላይ ሲያወራ ምንም እንዳልተፈጠረ ነው። ምንም እንዳልተፈጠረ ነው። ድራማ እየሰራ ነው። ህዝቡን በዛው ልክ ደንቁሯል። እና አብይ ፓርላማ ላይ ካወራው በጣም ብዙ ነው። እያሳለፍኩ እያሳለፍኩ ነው የሰማሁት። ሁለት ሶስት ነጥቦች የመጨረሻ ከቀድሞ የበለጠ እንድንቀው፣ ከቀድሞ ይበልጥ ደግሞ የህዝቡም ራሱ የአስተሳሰብ level ምን ያህል እንደወረደና ህዝቡን ምን ያህል እንደናቀ ምናምን ነው ያወቅኩት። እንደው ይመራናል ላሉት እንኳን ማለት እኔ ሲጀመር እኔ አብይ የኔ መንግስት ነው ብዬ መጀመሪያ ስልጣን ላይ የመጣ ጊዜ ያሰብኩበት ጊዜ ራሱ regret አደርጋለሁ። እና በጣም ልቤን የሰበረው ከምንም በላይ እንደ ዜጋ የድሃ ልጆች ዳግም ድምፃቸው እንዳይሰማ በሳውዲ አረቢያ ያሉትን ዜጋዎች በፊት ለፊት የካደ፣ ከዛም ሲያልፍ በወንጀለኝነት የሰየማቸው፣ የትግራይና የአማራ ህዝብ ተስማምተው ወደ አንድነት ካልመጡ ኢትዮጵያ ትጠፋለች። ኢትዮጵያ ማን ናት? ኢትዮጵያ ማን ናት? የትግራይና የአማራ ህዝብ አይደል። የአማራ ህዝብ ከትግራይ ጋር ብቻ አይደለም by the way ጦርነት ላይ ያለው፣ ከትልቁ ከኦሮሞ ህዝብ ጋር ጦርነት ላይ ነው ያለው፣ የማይደበቅ ማለት ነው። እንኳን አይደለም በህዝብ ደረጃ በጓደኝነት ደረጃ እኛ ጦርነት ላይ ነው ያለነው። ይሄ ነው reality። ስለዚህ የአማራ ህዝብና የትግራይ ህዝብ አይደለም። የአማራ ህዝብ ከሁሉም ህዝብ ጋር ነው መታረቅ ከቻለ ማለት ነው። ኢትዮጵያ ሰላምን ማምጣት ከቻለ የአማራ ህዝብ ነው ራሱን ማየት ያለበት። ይሄ elite ኦች፣ ፖለቲከኞች እነሱ ብቻ ባላገር አድርገው ራሳቸውን የሚቆጥሩ በጥባጮች ሌላው ህዝብ በራሱ አገር ላይ ዜጋ እንደሆነ እንዳይሰማው የሚያደርጉ ትምክተኞች ራሳቸውን ካልተመለከቱና ከጥፋታቸው ለመመለስ ካላሰቡ የአማራና የትግራይ ብቻ ጉዳይ አይደለም። ወለጋ ላይ ከማን ጋር ነው ጸባቸው? ጉሙዝ ላይ ከማን ጋር ነው ጸባቸው? ከወሎ ኦሮሞ ጋር ከማን ጋር ነው ጸባቸው? ለምን ይዋሻል? ካነሳኸው ማለት ነው። ሲጀመር እዛ ኢትዮጵያ ውስጥ ያለው ብሔር ብሔረሰብ 80 ምናምን ነው። ብዙ ህዝብም ጥያቄ አለው። ኦሮሞም ጥያቄ አለው። ደቡቡም ጥያቄ አለው። ጉሙዙም ጥያቄ አለው። ቅማንት እየሞተ ነው። አገው እየሞተ ነው። ከነዚህ ሁሉ ጋር ነው መስማማት ካስፈለገ ማለት ነው፣ የሚቻል ከሆነ። ስለዚህ አገር ሁለቱ ህዝብ ብቻ አይደለም። ስለ ትግራይ እኔ ወስኜ ወይ ደግሞ ትግራይን ህዝብ ውሳኔ ማውራት አልችልም። እንደማስበው ከሆነ ግን ትግራይ ከዚህ በኋላ ኢትዮጵያዊ ሆኜ እኖራለሁ የሚል አቋም ሊኖራት ይችላል ብዬ ፈጽሞ አላስብም። ከሆነባቸው ነገር አንጻር ማለት ነው። ምንም የቀራቸው ነገር የለም። Even አሁን አብይ አህመድ ፓርላማ ላይ ገብቶ ለትግራይ ህዝብ የተቆረቆረ ወይ ደግሞ ትግራይን ህዝብ ወደ ሰላም ለማምጣት እንደሚያወራው ግን ለህዝብ የትግራይ ህዝብ የሚበላው ነገር እየሰጠው አይደለም። ፓርላማ ላይ ስለ ትግራይ መስማማት ሲያወራ በር ከፍቶ የተረዳው ነገር አለ። አሁን ላይ አሁን በራቸው ተከፍቷል፣ እየበሉ ነው። የሚበሉት ነገር እየተላከላቸው ነው። አስታውሳለሁ፣ በቀደም መድኃኒት ገብቷል።
የሚደርቁ፣ እንደ ቋንጣ እየደረቁ የሚሞቱ ህጻናቶችስ በረሃብ ማለት ነው። እንደ weapon የተጠቀመው ረሃብን ነው። ከዛ አብይ ዛሬ ላይ ወጥቶ የሚያወራው ሁሉ ሙከራ ስላልሆነለት ነው። ሌላው ደግሞ የሚያወራው ወሬ ከልቡ አይደለም፣ ፈልጎት አይደለም፣ ተጽዕኖ ነው፣ ጫና፣ የውጭ ጫና ነው የሚያስወራው። ይህን ሁሉ ማሰብ። That's what I'm saying. Thank you. ትግራይ ኢትዮጵያ ነች። ለዛ ነው እኛም ትግራይ መጀመሪያ ስትቀጠቀጥ ተዉ ትግራይን ያልናችሁ፣ but ጁንታ አላችሁ። እኛማ ትግራይን አገር ብለን ነዋ መጀመሪያ እንዳትገሏችሁ ስንል የነበረው እኮ። አገር ነው የዘመተበት እኮ። ትግራይማ አገር ስለሆነች እኮ ነው። እንደ አገር ስላሰብን እኮ ነው። የድሮውን ስርዓት ትተን፣ የተበደልነውን በደል ትተን፣ ስርዓቱን ከሰው ለይተን ህዝባችን ነው ብለን ከትግራይ ጋር የቆምነው ለዛ ነው። ያኔ ነበር እንደዚህ ማለት የነበረባችሁ። ግን መሄዱ አይቀርም። Of course ትግራይማ ሀገር ነች። ትግራይማ የኢትዮጵያ ታሪክ ነች። እንዴ፣ ትግራይ እኮ ታሪኳ ሁሉ እኮ ነው ሚዲያ ላይ የተሸጠው። እኔ ትገንጠልና ትሂድ አላልኩም። እኔ እያልኩ ያለሁትኝ እነሱን የሚያኖር፣ ኢትዮጵያዊ ነን ብለው የሚያኖራቸው ነገር የላቸውም። የትግራይ ህዝብ ከደረሰባቸው በደል የተነሳ እኔ ወሳኝ አይደለሁም። እንኳን አይደለም ለትግራይ ህዝብ፣ ለተወለድኩበት የኦሮሞ ህዝብ ራሱ መወሰን አልችልም። የግሌን ሀሳብ እንጂ የህዝብን ሀሳብ መወሰን አልችልም። ምኞትና ሀሳብ የራሴን ላንጸባርቅ እችላለሁ እንጂ ትገንጠል ምናምን የማለት አቅምም የለኝም። Anyways ትግራይ ላይ ዘምታችሁ ዘምታችሁ ዘምታችሁ፣ ይሄ reality መቼም አልዋሽም። ህሊና ስላለኝ፣ እንደናንተ እብድ ስላልሆንኩ አልዋሽም። ከመጀመሪያው እስከ መጨረሻው ከትግራይ ህዝብ ጋር የቆምኩት ህዝብ እንደ ህዝብ ስለሆኑ፣ ሰው ስለሆኑ፣ ህጻናትና እናቶች እየሞቱ ስለነበሩ ከትግራይ ጋር ቆሜያለሁ። አሁንም ቆማለሁ። ዛሬ ደርሳችሁ ትግራይ ህዝባችን ነው፣ የትግራይ ህዝብ መሄድ የለበትም ምናምን ስትሉ የነበረው እሱ እኮ እንዳይሆን ነው። From the beginning ከትግራይ ህዝብ ጋር ቆመን ጦርነት ስንቃወም ጁንታ ብላችሁ እኔ ቤቴ ድረስ ፖሊስ የመጣብኝ በትግራይ ጉዳይ ነው። ዛሬ ልክ እንደ መሪያችሁ እብዶች ስለሆናችሁ ትላንት የሆናችሁትን፣ ትላንት ያደረጋችሁብንን ረስታችሁ እንደ አዲስ ዛሬ ስታወሩ እኔ ግን እታዘባችኋለሁ። አለኝ እዚህ ከኋላ mind ኤ ያስቀምጣል ብዙ ነገር። Anyways ስለ ትግራይ ህዝብ እኔ ማውራት አልችልም። ማውራት አልችልም ማለቴ ትግራይ አገር ሆኖ በራሱ አገር ሆኖ የመውጣትም የትግራይ ህዝብ ውሳኔ ነው። እንደ ኢትዮጵያም ከኢትዮጵያ ጋር ለመኖር የራሱ የህዝብ ውሳኔ። እኔ ግን እንደ ትግራይ አስቢ ካላችሁኝ ከኢትዮጵያ ጋር የሚያኖር ምንም ነገር የለኝም። እንደ ትግራይ አስቢ ብትሉኝ አልፈልግም ነው የምለው። ምክንያቱም ትግራይ ላይ ያልተውጣጣ፣ ትግራይ ላይ ያልዘመተ፣ ትግራይ ላይ ያልተደረገ ምንም ነገር የለም። ግን ይሄ ህዝብ የጽናት የጽናት በቃ ምን ልበላችሁ፣ የምር እኮ ነው የምላችሁ፣ ሽንገላ አይደለም። እኔ ጀግና እወዳለሁ። ለማንነቱ የሚታገል ሰው ደስ ይለኛል፣ ህዝብ ደስ ይለኛል። ጽናቱ ይገርመኛል። ያልሞከራችሁበት የለም። I don't know እነሱ forgive ካረጉላችሁ እኔ ግን በእነሱ ፋንታ forgiveness በኢየሱስ ስም አልችልም። በጣም ከባድ ነው። አልችልም፣ አልችልም። በጣም personal ወስጄዋለሁ። ከብዙ ነገር ገፍቶ ያስወጣን ከኦሮሞ ጉዳይ በላይ የትግራይ ጉዳይ ነበረ። ከዘጠኙም ክልል ነው የወጣ፣ ከዘጠኙም ክልል ነው ትግራይ ላይ የተውጣጣው። የኤርትራ መንግስት፣ ሚሊሻው፣ የአገር ሰራዊቱ ምንድን ማን ያልሞከረበት ትግራይ ላይ? ምንድን ያልሞከራችሁበት ትግራይ ላይ? ረሃቡ፣ በመደፈሩ፣ እውነታቸውን በመቀማት፣ በመዋሸት ከምድር ይጥፉ፣ በሚዲያ ከምድር ይጥፉ ሲባሉ የነበሩ ህዝቦች ናቸው። ህዝብ ግን አይጠፋም። Anyway ህዝብ አይጠፋም። ይልቅስ ጀግንነታቸውን እስከ መጨረሻ አሳይተዋቸዋል። በቃ እኔ እንደ ህዝብ አክባሪው ነኝ። ሌላው ደግሞ ልንገራችሁ፣ ወደ ራሴ ስመለስ አብይ ራሱ በአንደበቱ የመሰከረው ማለት ነው። ይሄ የአማራ ኤሊቶችና ኢትዮጵያዊና ኢትዮጵያኒዝንም ለእኛ ሊያስተምሩን ሊሰብኩን የሚሞክሩ ቀሽሞች፣ ኦነግ የትኛውን ቦታ ይዞ ነው ይሄ ከመንደር ወጥቶ ማያውቅ? ግባና አውጣውና ሰማችሁት አይደለ? 390 ምናምን ቦታዎችን ይዟል። ዛሬ ሪፖርተር የሚል ጋዜጣ ላይ ሸኔ የያዛቸውን ቦታዎች ዘርዝሮ ሲያይ yes፣ ገና ምን አይታችሁ በየጓዳ ይመጣላችኋል። ንቀታችሁ ገና በአንደበታችሁ ያወራችሁትን እየላሳችሁ ትኖራላችሁ። ገና ምን አይታችሁ። ስለዚህ ከመሪያችሁ ራሱ ትክክለኛ ምስክርነት ስላገኘን እጅግ በጣም ደስ ብሎናል። We are proud ሸኔዎች ነን እኛ፣ ኦነግ ሸኔ። የሰጣችሁን የዳቦ ስም ተመችቶናል። መሪያችሁ እየቀዘነ ነው። የመጨረሻ support የሚያደርጋቸው አለ፣ ገንዘብ support የሚያደርጋቸው አለ፣ በአሰልጣኝ የሚረዳቸው አለ። ለዛ ነው መጥፋት ያልቻሉት አሉ። ኦሮሞን ማጥፋት የሰደድ እሳት ማጥፋት ነው። እንኳን ዛሬ ሚኒሊክም አልቻለንም። Never ever። ቀና ብለን ልንኖር ነው የተነሳ ነው። ከተኛንበት እንደዚህ ቀሰቀሳችሁን። ሀጫሉ ሁንዴሳን ገላችሁ። So don't even think ከዚህ በኋላ ቀሽም ፕሮፓጋንዳ በማውራት ኦሮሞን አንገት ማስደፋት ከትግሉ ለማስተጓገል እንዳትሞክሩ፣ እንዳትሞክሩ። በጣም ነው ደስ የሚለኝ ኦነግ ስባል፣ ሸኔ ምናምን ስትሉ እንዴት እንደምኮራ፣ እንዴት ልቤ እንደሚሞቅ። ምክንያቱም የማንንም ፈላጊ አይደለም። አንተ ገዳይ ነው አራጅ ነው ያልከው ለራስህ ፕሮፓጋንዳ ነው። ግን አንድ ነገር ልንገራችሁ፣ አራጅ ነው ገዳይ ነው ምናምን በማለት ከዚህ በኋላ የኦሮሞን ሕዝብ ትግል አታቆሙት። የኦነግ ትግል የዛሬ የ40 የ50 ዓመት ትግል ነው። ሰላማዊ ትግል አድርጎ ትጥቅ አስፈትቶ ጠለፈው ሞከረ። ይሄ ደግሞ እንደ አዲስ የተነሳ ነው። የአሁኑ በ3 ዓመት ውስጥ የተነሳ ነው። የኦነግ ትግል የ50 ዓመት ታሪክ ቢኖረውም የድሮዎቹን አስገብተው አምነውት ገብተው ትጥቃቸውን ፈተው አብረን እንስራ ብለው ሽማግሌዎቹም ሌሎቹም ሲያምኑ only person ጃልመሮ ነበር አብይን ያላመነው። I'm so proud of him። የእሱ generation በመሆኔ በጣም ነው የምኮራበት። ስለዚህ በዚህ 3 ዓመት ውስጥ ነው ይሄ ሁሉ ጀግና የተፈጠረው። ድጋሚ ከዩኒቨርሲቲ የወጣው ጋውኑን አስቀምጦ ትምህርቱን ትቶ ወጣቱ በሙሉ ዶክተር የነበረው ምን የነበረው ጫካ ያለው እንዳለ የተማረ ነው። ስለዚህ ዛሬ የኦሮሞን ትግል ለማጥፋት ወይ ደግሞ የኦሮሞን ትግል ምንድን ነው ለማበላሸት ወይ ደግሞ ሸኔ ሸኔ ገደለ፣ አረደን፣ አፈናቀለን ምናምን በማለት ትግላችን አይቆምም። ይሄን ነው የምነግራችሁ። ሌላው ማሰብ ያለባችሁ ነገር ህዝባችሁ እውነት እየሞተ ከሆነ እንዳይሞት አሁንም ትክክለኛውን ገዳያችሁን መፈለግ ነው ያለባችሁ፣ ውሸት ትታችሁ። እኔ በትክክለኛው መንገድ አማራ በማንነቱ እየሞተ ነው ወለጋው ስለምትሉ ገዳያችሁ ማን እንደሆነ ከታወቀ እኔም አብሬያችሁ ቆማለሁ። ኦነግ እንደማይገላችሁ 100% ስለማቅ፣ ምክንያቱም ኦነግ ነፃ ለህዝቡን ነፃ ለማውጣት የሚታገል እንጂ አሮጊትና ሽማግሌ በመግደል የሚጨምርለት ምንም ነገር የለም። Of course ሊገለው የመጣውን ያጋድመው። ሊገለው የመጣውንማ እንኳን እነሱ አይደለ እኔ እለቅሃለሁ እንዴ? ልትገለኝ ከመጣ ማለት ነው። ሊያጠፋው የመጣውንማ ያጠፋዋል። እያጠፋውም ነው። ይሄ ኮንጎ ለባሹን፣ ይሄ የድስት ሌባ ሻቢያውን፣ ይሄ ቁምጣ ለባሽ ፋኖ ምናምን ይቀበራል። እየቀበሩት ነው ወንድሞቼ። መሳሪያ እያቀበላችሁ ነው የምትሄዱት። By the way, thank you። በተረፈ ግን ንጹሐንን የሚገድል ኦነግ የኦነግ ታጣቂ የለም። ምክንያቱም ቢሆንለት ኦነግ የራሱን ህዝብ ሊያስተዳድር፣ ቢሆንለት ኢትዮጵያን ገዝቶ ሊያስተዳድር ነው እየታገለ ያለው እንጂ አሮጊትና ሽማግሌ በመግደል ኦነግ ምንም የሚጨምርለት ነገር የለም። ምንም ነገር። ሲጀመር ገዳይነት የኛ አይደለም። ጀግና አይገልም። ፈሪዎች ናቸው። ይዋቸው የትግራይን ህዝብ ማርከው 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 ይነዷቸዋል። ይሄን ያደረጉት ፋኖ ቢሆኑስ ትግራይን እንደዚህ ያገኙት ይረሽናቸዋል። ለምን? ፈሪዎች ናቸው። ማርኮ በዲፕሎማሲ መያዝ ይህ ፖለቲካ አያውቁም። የመጨረሻ በጭባጮች ስለሆኑ ግደለው ነው በቃ። ሴቶቹን ከገደል ሲገሉ አላየንም? የመጨረሻ ጨካኞች ናቸው። ፈሪ ስለሆኑ ነው። ሌላው መሀይም ስለሆኑ ነው። ፖለቲካ አያውቁም። ጭንቅላታቸው ለመማር አልተፈጠረም። አይማሩም። ፖለቲካ አያውቁም። ገዳዮች ናቸው። የአባታቸው ልጆች ናቸው። የአባታቸው ልጆች፣ የአያታቸው ልጆች።
The killer። እኔ አብሬ የምቆመው ከሚታገል ህዝብ፣ ለነፃነቱ ከሚታገል ህዝብ ጋር ነው። በተረፈ ነገሬን ሳጠቃልል remind ላደርጋችሁ ነው የወጣሁት። የአብይ ደጋፊዎች፣ እኔ በበኩል ያደረጋችሁብኝን አልረሳሁም፣ አልረሳላችሁም። የትግራይን ጦርነት ስለተቃወምኩ ብትችሉ ስራዬ እዚህ ሀገር በፖሊስ ተከሰስክ ማለት ከስራ ትወጣለህ፣ ከስራ ትታገዳለህ። የቁም እስረኛ ነው የምትሆነው። System ኡ ከተዘጋ፣ system ኡ በአንድ ወንጀል ወይ በአንድ ጥፋት ካገኘ መስራት አትችል። ምንም በቃ በቁም እስረኛ ነው የምትሆነው። መማር አትችል። በቃ ቤት ነው የምትቀመጠው። እስከዛ ድረስ ነው በህይወት የመጣችሁት። I'm never forget, I'm never forgive። ለእንደናንተ በሀጫሉ ሞት ጊዜም እንደዚህ ነው ያደረጋችሁ። I'm never forgive። ለእናንተ forgive አላረግም። እናንተ ትላንት ከአብይ ጋር እንደ እብድ ውሻ ሆናችሁ የኦሮሞ ልጆችን፣ የትግራይ ልጆችን አብረን ያመለክነው አምልኮ፣ አብረን የበላነው የጠጣነው፣ አብረን ያሳለፍነው ህይወት እንኳን ሳያግዳችሁ ስንት አይነት ነገር ያደረጋችሁን እኔ እብድ አይደለሁ። I'm never forget። የሀጫሉ ሁንዴሳን ደም ረስቼ፣ የወንድሜን ደም ረስቼ፣ የጨፈራችሁብኝን ረስቼ፣ ቢረሳ ሀጫሉ ይረሳል እንዴ? ቢረሳ በሀጫሉ የተጨፈረ ጭፈራ ይረሳል እንዴ? የማይድን ቁስል ውስጥ ያስቀምጬ ለእናንተ forgive አላደርግም። ዛሬ እቺ አይነቷን አቢ አድርጋችሁኛል። ለማንኛውም መንግስታችሁ ወይ መሪያችሁ ስለ እናንተ ግድ የለውም፣ ስለ ህዝባችሁ ግድ የለውም። ለዛ ነው ህዝቤን የምወደው። የእኔ ሞት ግድ የሚለው ህዝብ ነው የወለደኝ። ስለ እኔ ሞት ግድ የሚለው ህዝብ ነው ያለኝ። እናንተ ግን ህዝባችሁ እምሽክ ብሎ እያለቀ፣ የድሃ ልጅ እየሰደደ እየጨረሰ ለምንድን ነው ብላችሁ አትጠይቁም። Why don't ask? ኃጢአት አይደለም። ሲጀመር ሃይማኖተኛ መሆን ማለት ደደብ መሆን አይደለም። የአብይ መሪዎች ሃይማኖተኞች ናቸው በብዛት፣ ጴንጤ፣ ኦርቶዶክስ ምናምን። ሃይማኖተኝነት ክፉ አለማሰብ ነው። ሲጀመር ሃይማኖተኛ አልወድም። የእምነት ሰዎች ከሆናችሁ ክፉ ነገር ነው መጸየፍ ያለባችሁ። ለእውነት መድፈር ነው ያለባችሁ። ምክንያቱም ወንጌልና መጽሐፍ ቅዱስ ደፋር ነው የሚያደርገው። መጽሐፍ ቅዱስ ያነበበ ሰው ደፋር ነው፣ አይሸነቅጥም፣ ወደዚህ ወደዚህ አይሸቅጥም። ሰውን ዘረኛ ስትሉ እናንተ ግን ዘረኞች ነበራችሁ። የሀጫሉ ፎቶ ማረጌ ነበር እናንተን ጴንጤን ሁሉ አንጨርጭሮ ልትወግሩ ልትበሉኝ የተነሳችሁት። I'm never forgive you፣ አረሳላችሁ። እኔ በጣም በጣም I'm done, done። ኢትዮጵያዊነት፣ ሃይማኖት፣ ህብረት ከወንድሞቼ ደምና ሞት አይበልጥም። ለማንኛውም መሪያችሁ በራሳችሁ እየቀለደ ነው። ፓርላማ ላይ ቁጭ ብሎ አገሪቷን ብትንትንትን አድርጎ ዘይት 700 ብር እየገዛችሁ እየበላችሁ፣ ጤፍ 6000 እየገዛችሁ እየበላችሁ፣ መሀል ፊንፊኔ ያላችሁ ከርሳችሁ ስለሞላ፣ ሌላው ግን በዙሪያው የሚሞተው፣ የሚፈናቀለው፣ የሚራበው ሰው ምንም አይመስላችሁ። አህዮች ናችሁ የምንላችሁ በምክንያት ነው። የመጣ ሁሉ የሚጭናችሁ፣ ጌታዬ ብላችሁ የምትደፉ፣ ድሮም ጀምሮ በዙሪያ ያለ ነው ሲዋጋላችሁ ሲታገልላችሁ የነበረው በቀድሞ ስርዓት፣ ቀድሞም ማለት ነው። አሁንም ደግሞ ሆዳችሁ ስለሞላ መሀል ፊንፊኔ ያላችሁ ደሃ ዞር ብሎ ስጋ ቤታችን በሰው ሰልፍ ነው የሚሞላው፣ በሄድንበት ሰልፍ ነው ይላችኋል መሪያችሁ። ግን እኮ ስንት ሰው ነው ደሃው በልቶ ያድራል ብላችሁ የምታስቡት? ስንት ደሃ ነው ጾሙን እያደር ያለው? ኢትዮጵያ ውስጥ እኮ ነው የሚበሉት አጥቶ እየሞቱ ያሉት። ድርቅ እኮ ዙሪያውን ነው ያለው። ሂድ ቦረና። ቦረና ሲባል የኦሮሞ ክልል ስለሆነ ቢሞትም ምንም አይመስለውም። ባሌ እየሞቱ ነው። ረሃብ በየቦታው ነው። ዜጎቻችሁ ሳውዲ አረቢያ ፌስታል እየለበሱ በ20,000 ሰውነታቸው እከክ እየበላው ሲያልቅ፣ እሱ ግን ኢትዮጵያዊ መሆናቸውን በምን እናውቃለን? የሰለጠኑ ወንጀለኞች አሉበት ይባላል። ዜጋውን የከዳ ነው። እንደዚህ አይነት መሪ ከሚመራኝ አሸባሪ ተብዬ በራሴ ዓለም እያሸበርኳችሁ ብኖር እመርጣለሁ። እኔ አህያ እንዲመራኝ አልፈልግም። ሊመሩኝ የሚገቡ የተማረ ጭንቅላት ያላቸው ኦሮሞ የወለዳቸው መሪዎች አሉ። ሊያዘንብ ነው። ኧረ መድኃኒዓለም፣ ሲያዘንብ ራሱ እኔ እባክህ ማን ስልጣን ላይ እንዳለ አላውቅም። ያው ነዋ ሁሉም ብልጽግና፣ አማራ ብልጽግና፣ ኦሮሞ ብልጽግና፣ በአጠቃላይ በስልጣን ላይ ያሉትን ነው ሆዳሞች የምልህ። መሳይ ማሞ I don't know who they're ሲጀመር አላቃቸው። By the way ይሄ ኦህዴድ ምናምን ይሄ ስማቸውን አላቅም፣ ምናቸውንም ስለማላቅ ማለት ነው። መሪ ተብሎ የተቀመጠው አብይ አህመድ እሱን ስለሆነ የማውቀው ስለሱ ነው የማወራው። በተረፈ በአጠቃላይ ኦሮሞ ብልጽግና፣ አማራ ብልጽግና በአጠቃላይ ለህዝባቸው ሳይሆን ለከርሳቸው ነዋሪዎች ናቸው። እንደ ትግራይ የሚታገል ለህዝቡ፣ ኦነግ ሸኔ ቢታገል ለህዝቡ፣ ቅማንቱ ቢታገል ለህዝቡ፣ ለማንነቱ፣ መብቱን መብቴን እያለ ነው። እዛ ጋር ደግሞ መሬት ምናምን ብሎ የሚሞት ደግሞ አለ። Anyways አስቡ ነው ምላችሁ። እኔ ሲጀምር from the beginning አብይን ለምን ደግፋችሁ ብዬ የተጣላው ሰው የለም። Because መብት ነው እያልኩ ያለሁት ግን የምትደግፈው ሰውዬ ሲያጠፋ እንኳን ማሰብ መጠየቅ ለምንድን ማትችለው ነው። የጠፋውን ጥፋት እስኪ ዝም ብላችሁ አስቡት ሁላችሁ። በአንድ ዓመት ከምናምን በትግራይ በኩል የትግራይን በገንዘብ የማይተካ የሰው ህይወት አስቡ። በዛም በኩል አብይ የላካቸው የድሃ ልጆች፣ በገንዘብ የማይለኩ የድሃ ልጆች የሞቱትን አስቡ። ለሱ ይሄ ምኑም ነው። ስንት እናት ልጇን አልተረዳችም እስካሁን። ስንት እናቶች፣ የድሃ እናቶች ልጆቻችን ይመጣሉ ብሎ በተስፋ ይጠብቃሉ። ስንቱም ሽክ ብሎ አልቋል። እሱ ግን ስለሱ ፈጽሞ ማንሳት አልፈለገም። የሚያወራው moment በዛ ሰዓት ብቻ ነው። ሰላም ይሻለናል ምናምን። ይሄን የሚያወራውም ደግሞ የእውነቱን አይደለም፣ ተጽዕኖ ነው። አሁን ጫናውን ፈርቶ ነው በቃ እንጂ አብይ አሁን የሚያወራው ፓርላማ ላይ ልክ የትግራይ ተወካይ ነው የሚመስለው። የትግራይ ተወካይ ነው የሚመስለው። አሁን ደርሶ ያን ሁሉ ያደረገው አብይ ለእነሱም አዝኖ አይደለም። አብይ ለማንም አይደለም የሚያዝነው። ሌላው አስረግጦ የተናገረው ሰምታችሁ ከሆነ በ5 ዓመት ውስጥ በዚህ አሁን ባለው መንግስት ስልጣን ላይ የትኛውም አካል መጥቶ ሊደራደር ወይ ደግሞ ስልጣኑን ሊያስለቅቅ ወይ ደግሞ እንደማይችል፣ ስልጣኑን ማስከበር እንዳለበት ነው። ስለ ስልጣኑ ነው አጥብቆ የተናገረው። አብይ ስለ ስልጣኑ እንጂ ስለ እናንተ ሞት አያገባውም። አማራ ይሙት፣ ኦሮሞ ይሙት፣ ትግሬ ይሙት እሱ ጉዳዩ አይደለም። እና ስለ የትኛው ኢትዮጵያና ኢትዮጵያዊነት ነው የምታወሩኝ የእሱ ደጋፊዎች? 20,000 40,000 ዜጋ ተክዶ፣ 40,000 20,000 በእስር ቤት ተክዶ፣ ኢትዮጵያዊ መሆናቸውን በምን አውቃለሁ እያለ ክዶ፣ የሰለጠኑ ወንጀለኞች ናቸው ብሎ ድሃውን በከክ እያለቅ ያለው ወገንህን ክዶ አንተ ኢትዮጵያዊ ምናምን ትላለህ። የትኛው ነው ኢትዮጵያ? ማናት ኢትዮጵያ? ማን ነው ኢትዮጵያዊ? Okay፣ ማን ነው ኢትዮጵያዊ? እስቲ ንገሩኝ። በእውነት ማናችሁ? እኔ ሲጀምር ስለ ኢትዮጵያዊነት አንድም ቀን ሰውን ነው ማስበው። ማን አሁንም ቢሆን ኢትዮጵያዊ ነኝ ብዬ ልሰብካችሁ አልችልም። የለም፣ እሱ እኔ ውስጥ ባንዲራዋም የለችም፣ ኢትዮጵያዊነት ስሜቱም የለም፣ ምንም የለም። ግን እንደዚሁ ሰው የሚባለው እንዲሞት አልፈልግ። ዘርህን አንተ ነህ ዘር ለይተህ ዘረኛ የምትልን እና አስቡ ልላችሁ ነው። የመንግስት ደጋፊዎች ፖለቲካ አታውቁ። ፖለቲካ ማወቅ እንኳን ባይጠበቅባችሁ የሰማችሁትን ነገር በቀደም የሰማችሁትን ረስታችሁ ዛሬ በሚነግራችሁ ደግሞ አብራችሁ ትሮጣላችሁ። አንድ ዓመት ከ6 ወር ያጠፋውስ፣ የሀገሪቷ ኢኮኖሚስ፣ የሰው ነፍስስ፣ የተበቀላቸው እነዚህ የትግራይ ህዝቦችስ? ሌላው በመጨረሻ የምናገረው ወለጋ ውስጥ አማራ በማንነቱ እየሞተ ነው ይባላል። የኦሮሞ ቤት እየተቃጠለ ነው፣ ኦነግ ሸኔ ነው ተብሎ። ወለጋ ውስጥ ያለውን ስቃይ ማን ይናገር? መሸፈኛው አማራ በማንነቱ እየሞተ ነው፣ ግን ኦሮሞ ቤቱ እየተቃጠለ፣ እርሻው እየተቃጠለ፣ ግን ሚዲያ የለማ። አንተ አብይን ኦሮምኛ ተናጋሪ ሆነ አብይን ከተቃወምክ አንተ ኦነግ ሸኔ ነህ፣ ትረሸናለህ። አማኑኤል ወንድሙ ደግሞ ለዚህ ምልክት ነው ወይ ደግሞ ምስክር ነው። በአደባባይ በመንግስት ታጣቂ ኦነግ ሸኔ ነው ተብሎ ሲገደል አማኑኤል ወንድሙ ምስክር ነው። መንግስት ያንን አድርጎ ለምን የሚል ማንም የለም። እንኳን አይደለም አባትየው እስር ቤት ነው።
የአማኑኤል ወንድሙ አባት still እስር ቤት ነው። እናትየው ብቻ ናት። የእናትየውን ስልክ ማግኘት አይቻልም። እዛ ህዝባችን ምን ውስጥ እንዳለ ስለማታውቁ ነው። ኦነግ እዛ አረዳቸው። ለምን እውነትን የማትፈልጉት? ለምን እውነትን የማትፈልጉት? ለደሃ ህዝባችሁ እንኳን የማታዝኑ ናችሁ እናንተ። ስለዚህ እኔ ዛሬ ያወራሁት ትዝብቴን ነው። እንደ አንድ ኦነግ ደጋፊ፣ እንደ አንዲት ኦሮሞ ሴት እኔ የሚያገባኝ ነገር ስላለ፣ አንደኛ ስለ ኦነግ ስላነሳ፣ ስለ ኦነግ ሸኔ የመሰከረው ምስክርነት እውነት ስለሆነ ደስ ብሎኛል። በትግራይ ህዝብ ላይ ያላገጠው ደግሞ አሁን ደርሶ ትግራይ ላይ ምንም እንዳልተፈጠረ የዛን ሁሉ አንድ አመት ከምናምን damage ለመሸፈን ሲሞክር ጤነኛ እንዳልሆነ ነው የተሰማኝ። ወዲያው መድኃኒቱን አልወሰደም። እሱ እንኳን ቢያብድ ይሄ ሁሉ አብቹ ብሎ የሚከተለው ህዝብ አይጠይቅም። ለዛ ነው መንጋ የምንላችሁ። መንጋ መንጋ ነው ህዝቡ። እና አሁንም በየትኛው መንገድ መንግስት ከካደው፣ እኔ በጣም ያዘንኩት መንግስት ከካደ እሺ ማን ነው እነዛን እስረኞች ወደ ሀገር የሚያስገባቸው? እንዴት ነው የሚረዱት? በሳውዲ ያሉትን መንግስት አላቃችሁም ካለ፣ ዜጋ አይደሉም ካለ እንዴት ነው የሚረዱት? የእኛ ጩኸት ምንድን ነው ጥቅሙ? ፌስታል ለብሶ የሚቃጠሉ ወንድሞቻችንን መንግስት አላቃቸውም፣ ኢትዮጵያዊ መሆናቸውን አላቅም ካለ በምን መንገድ ነው የምንረዳቸው? በምን አይነት መንገድ ነው የምንረዳቸው? ፌስቡክ ላይ በመጻፍ ምን እናመጣለን? ምንስ መፍትሄ አለ ለነሱ? ዜጋ ከሆንክ እንደዚህ አስብ። ኢትዮጵያዊ ነኝ ምናምን አትበለኝ እየመጣ። ኢትዮጵያዊነት ያው 20,000 በእስር ቤት፣ ነገ ደግሞ ቦምብ ጥሎ ሊያቃጥሏቸው ይችላል፣ እንደ ባለፉት ማለት ነው። አይ አገር ማለት ይሄ ነው። በተረፈ ኢትዮጵያዊ ምዬ ምናምን ምናምን ቅርሻት እኔ አይገባኝም። ኢትዮጵያዊነት በመኖር አሳይ። ትግራይ እንዳይሞት ስንቃወም በምክንያት ነበረ። ዛሬም ወለጋ ውስጥ ሰው እየሞተ ነው። ሰው የሚሞተው ደግሞ በማንነቱ አይደለም። ማለቴ ኦሮሞ አማራን በማንነቱ እየወሰደ እየለየ እየገደለ አይደለም። ኦሮሞ እየሞተ ነው። ቤታቸው እየተቃጠለ ነው። እርሻቸውን እያቃጠሉ ነው። መልሶ ግን በማንነታችን የሞትን ነው ይሉሃል። ማን ይናገርለት የእኛንስ ህዝብ ስቃይ? ማን ነው የሚናገርለት?
I'm gonna get it over there too.
Okay.
Yep.
I'm trying to keep my eye on all those, but there's so many.
Anyways, የመንግስት ደጋፊያን ጥያቄ ጠይቁ። ሳውዲ አረቢያ ኢትዮጵያዊነትን የምታቀረሹ ሰዎች ሳውዲ አረቢያ ስላሉ ዜጎቻችሁ፣ 20,000 እስር ቤት ላሉ ዜጎቻችሁ ጠይቋቸው። ክዷቸዋል። በቃ ማን ማለት ኢትዮጵያዊ መሆናቸውን አላቅም ብሏል። እንዴት ኢትዮጵያዊ አይደሉም፣ ኢትዮጵያዊ ፊት አላቸው ብላችሁ መጠየቅ ትችላላችሁ። ከዚህ በፊት ከአረብ ሀገር ያስገባቸው መታወቂያ ኖሯቸው አይደለም። ህጋዊ አይደላችሁም ተብሎ የታሰሩትን ነው መጀመሪያ አካባቢ ወደ ሀገር ያስገባው። እነዚህም በህጋዊ መንግስት ህጋዊ ስላልሆኑ ነው ተይዘው እስር ቤት ያሉት። ሌላ ኢትዮጵያዊ ለመሆናቸው መልካቸው በቂ ነው። በተረፈ የሰለጠኑ ወንጀለኞች አሉበት ይባላል። Maybe እንዳልኩት የሰለጠኑ ወንጀለኞች ይኖሩበት ይችላል ወይ ደግሞ ምናምን ያለው ብዙሃኑ ኦሮምኛ ተናጋሪ ነው፣ ብዙሃኑ ሙስሊም ነው፣ ብዙሃኑ ጀዋርን ወዳድ ነው። That's the only reason። ግን መንግስት የካደውን ዜጋ በምንም መንገድ የእኛ ፌስቡክ ላይ መጻፍ ምንም አያመጣለትም ከማዘን ውጪ ማለት ነው። እና ኢትዮጵያዊነትን የምትሰብኩ ሰዎች ትክክለኛ ጥያቄ ጠይቁ። ኢትዮጵያውያን ከሆናችሁ፣ ስለ ዜጋችሁ የሚያማችሁ ከሆነ፣ ዜጋ ማለት በእስር ቤት የሚሞተው፣ ዜጋ ማለት ከእናት ከደሃ እናቱ ተወስዶ በ16 እና በ17 ዓመት ጦር ሜዳ ተልኮ ያለቀው ህዝብና ወጣት ነው። በተረፈ ኢትዮጵያዊነት ከዛ ውጭ አይገባኝም። እኔ ትምክት ብቻ ነው የምታወሩት። በተረፈ ትግራይ really 80,000፣ oh my God።
እኔ 20,000 ምናምን መስሎኝ ነበር። ያሳዝናል። Anyways እኔ የቆጨኝ ያሳዘነኝም እሱ ነው። በተረፈ ከፓርላማ ንግግሮቹ ልቅም አድርጌ የሰማሁት የተናገረው ስለ በሳውዲ ስላሉት እስረኞች የተናገረው፣ ስለ ኦነግ ሸኔ የተናገረው፣ ስለ ትግራይ ሕዝብ የተናገረው ለበጣ የሚመስል የአንድ አመት ከ6 ወር ወይ ከ5 ወር damage ምንም እንዳልተፈጠረ ዛሬ ላይ ደርሶ ሲያለባብስ ሰላም ይሻለናል ምና you kidding? ገንዘብ የማይተካው የሰው ህይወት፣ ትምህርት ቤታቸው፣ ሆስፒታላቸው አይታችኋል። ትግራይ ላይ እንግዲህ glove የሰው ልጅ አጥቦ ሲጠቀም ያየሁት ትግራይ ላይ ነው። ህሊና ካላችሁ እንደዛ አስቡ። ዛሬ ላይ ደርሳችሁ ትግራይ ሀገራችን ናት፣ ትግራይ ታሪካችን ናት። I was saying from the beginning። ያኔ ጁንታ ስትሉ ነበራችሁ። I know myself። የነበረውን ስርዓት ረስቼ አይደለም፣ የሆነብንን ስርዓት ረስቼ ሳይሆን ትግራይ ህዝብ ስለሆነ ሴቶቻቸው፣ ህጻናቶቻቸው፣ ከፖለቲካ ውጭ ያለው ህዝብ ህዝባችን ስለሆነ ነበር አብሬ የቆምኩት። ጁንታ እያሉ ስታሳድዱ የነበራችሁ አሁን ደግሞ መሪያችሁ እነሱን ሊስማማ የሆነ ነገር ሲፈጥር አብራችሁ ክርብት ብላችሁ እኛም ባሳደደ ምላሳችሁ ነገ ደግሞ wow ትግራይ ሀገራችን ነው፣ አብረን ነው የኖርነው፣ አብረን በልተናል ጠጥተናል ልትሉ ከኔ ጋር አልበላንም አልጠጣንም አላቃችሁም። እኔ እንደዚህ አይነት ጭንቅላቱ በየሰከንዱ የሚቀያየር እብድ ህዝብ አይመቸኝም። ሌላው ነገር መንግስታችሁ እዚህ ደረጃ ከደረሰ ቤተ ክርስቲያናት በሙሉ ይቅርታ መጠየቅ አለባቸው። እንደ ህዝብ ላይ genocide ያወጁት ቤተ ክርስቲያን፣ ለዛ ነው ቤተ ክርስቲያን ያስጠላኝ። Because እኔ ከ genocide ጋር የሚተባበር ህዝብ አይመቸኝም። ንጹህ አምልኮ ነው ማምለክ የምፈልገው። Genocide የተባበራችሁ እጅ በደረት ጭናችሁ ትግራይ እንድታስጨርሱ የወጣችሁ ሰዎች አሁን መንግስታችሁ ለእርቅ ምናምን ሲል ቤተ ክርስቲያንስ የትግራይን ህዝብ ይቅርታ መጠየቅ፣ እንደ ህዝብ ይቅርታ በእግዚአብሔር ፊት ንስሐ መግባት አለባቸው። እኔ ቤተ ክርስቲያን ላይ በጣም ነው ያዘንኩት። የትኛውም አሁን አምልኮ፣ የትኛውም ግርግር፣ የትኛውም እንትን አይስበኝም። በጣም በዛ ጊዜ ብዙ የመርዝ የሆነ ነገርን ከክርስቲያኖች ስላየው ማለት ነው። ለምን የሰው ልጅ አንደበት ተናግሮ ሰብኮ ወደ እውነት እንደሚያመጣችሁ ሁሉ የሰው ልጅ ተናግሮ ወደ ሲኦል ይጨምራችኋል። ለዛ ነው መጽሐፍ ቅዱስ ሲናገር ሕይወትም ሞትም በሰው ልጅ ምላስ ላይ ነው ይላል። ሕይወትም ሞትም በምላሳችን ላይ ነው። ስለዚህ ሞትን ያወጃችሁት በምላሳችሁ ነው። ወደ ሕይወትም ለመመለስ ደግሞ ምላሳችሁ ምን እንደሚል አላቅም። ንስሐ ንስሐ ግቡ። በተረፈ አይ ካንት ዌይት የትግራይንም ህዝብ መጨረሻ በር ተከፍቶ ህዝባቸው የሚያስፈልጋቸውን እርዳታ አግኝተው ልጆቻቸው ከራብ አገግሞ ማየት ፈልጋለሁ። እንደ እናት፣ እንደ ዜጋ፣ እንደ ዜጋ፣ እንደ እናት፣ እንደ ሴት ልጅ። በተረፈ ስለ ኦነግ ሸኔ ወይ ደግሞ ስለ ኦነግ ትግል ጋዜጣቸውም በፓርላማም አንጋሳ ራሱ እግዚአብሔር ይስጠው፣ ይሄ እብድ እብድም ላመስግን፣ አንጋሳን ራሱ አመስጋኙ ነኝ ዛሬ። ምክንያቱም ምን አለ? ኦሮሚያ ላይ ብቻ የጊዜያዊ አዋጅ መታወጅ አለበት አለ ማለት ነው። ኦሮሚያ ላይ፣ hold on. Okay, sorry። ኦሮሚያ ላይ ብቻ ጊዜያዊ አዋጅ መታወጅ አለበት። Hi ሊዱ የኔ ቆንጆ፣ you know my name። በቃ ይሄንን ስሜን ወደዚህ ልቀይረው እባክሽ፣ አያቴ የሰጠችኝን ስም። እና ምን እያልኳችሁ ነበረ? አንጋሳ እንኳን ተናገረ፣ በፓርላማ ላይ የተናገረው ኦሮሚያ ላይ ጊዜያዊ አዋጅ መታወጅ አለበት። ማነህ አንተ መሳይ? እኔ እየጠቀስኩ አይደለም። ሲጀመር እኔ በመጽሐፍ ቅዱስ ጥቅስ ምጃጃልም የሰውንም የእናንተን ወደ አንተም ካለበት አሮ ነው። በዛ ሰዓት ጥቅስ እየጠቀሳችሁ እግዚአብሔር ከአንተ ጋር ነው ምናምን ብላችሁ genocide ትግራይ ላይ ያወጃችሁትን ነው እየነገርካችሁ ያላችሁት። የሰው ልጅ አሁንም ደግሞ አለው፣ ህይወትም ሞትም ምላሱ ላይ ነው ያለው። ለዛ ነው ወጥታችሁ በአደባባይ ቄሱም ከዚያም በኋላ እኛ የምንሰብከው፣ እኛ ጉባኤ የምናደርገው ጦር ሜዳ ነው ሲል የነበረው ምድረ ሰካራም ቄስ ቀሚስ ለብሶ፣ ፓስተሩም እጅ በደረት ጭኖ ከአንተ ጋር ነኝ ምናምን ሲል ነው። ለእናንተ ነው እየነገርኩ ያለሁት። እኔማ I'm not regret from the beginning ከትግራይ ህዝብ ጋር no እያልኩ ነበር የቆምኩት። እኛ የምንሰብከው ከዚህ በኋላ ስብከታችን ሁሉ ጦር ሜዳ ነው። እንግዲህ ከዚህ በኋላ እኛ ከድል መልስ ነው የምንሰብከው ጉባኤ ምናምን ምናምን። I'm not crazy, I never forget። ስለዚህ አሁንም እልሃለሁ ሞትም ህይወትም በምላሳችሁ ላይ ነው ያለው። መጽሐፍ ቅዱስ እንደዛ ነው የሚለው። እኛንም ከቤተ ክርስቲያን ያባረራችሁን በምላሳችሁ፣ ሰብካችሁ ያመጣችሁንም በምላሳችሁ። ነንሶ ቤሬ ያዋጡት። እኔ እብድ አይደለሁም። አንቺ ምን አገባሽ በዚህ ጉዳይ? ሰው ስለሆንኩና ሙጃ ተፈሪ ሰለሞን ሳሙኤል አምና ሙጃ ሰው ስለሆንኩ፣ የሰው ሞት ስለሚያመኝ፣ ሰው ስለፈጠረኝ፣ ከኦሮሞ ስለተወለድኩ፣ ፍትህ ስለሚገባኝ፣ ዲሞክራሲ ስለሚገባኝ፣ እኩልነት ስለሚገባኝ፣ አባገዳ ስላሳደገኝ፣ የገዳ system ስለማቅ፣ ሁሉም ህዝብ በእኩልነትና በነፃነት መኖር አለበት የሚል ህግ ስላሳደገኝ፣ ሲቀጥል ደግሞ መጽሐፍ ቅዱስ ስላነበብኩኝ፣ የሰው ልጅ ሞት ስለማልፈልግ፣ የሰው ሁሉ ልጅ መሞት የለበትም ብሎ መጽሐፍ ቅዱስ ስለሚያስተምረኝ፣ ፍትህ ሲሸቀጥ ስለሚያመኝ፣ መጽሐፍ ቅዱስ ውሸታሞችን ውሸታም ስለሚል፣ ሌቦችን ሌቦች ናቸው ስለሚል ያነበብኩት መጽሐፍ ቅዱስ ለዛ ነው የሚያገባኝ። በተረፈ ኦሮሞ ስለሆንኩ okay። እና እዚህ ቁጭ ብላችሁ ምን አገባሽ? አብሶ ወንድ ሆኖ እንደዚህ የሚያወራ ሰው እንዴት ያስጠላኛል። ወንድ ሆኖ፣ ወጣት ሆኖ፣ አዲስ generation ሆኖ ስለምንም የማያስብ፣ መብላት፣ bathroom መሄድ፣ መተኛት፣ መውጣት። እኔ እንደዚህ አይነት ቤተሰብ አላሳደገኝም። እንደዚህ አይነት ሙጃ አይደለሁኝ። Hi ቲፎዬ bareedduu koo, akkam jirta? Hi my love፣ እንዴት ነሽልኝ? Anyways ክፉ አታናግሩኝ፣ ክፉ አታናግሩኝ። እዚህ ጋር እኔ ራሴን ሆኜ ነው የምኖረው። ከእናንተ እምንት የጭንቅላታችሁ ውጤት፣ የሀሳባችሁ ውጤት አልፈልገውም። Okay፣ የእናንተን የየትኛውም especially ኢትዮጵያዊነትን የምትሰብኩ ሰዎች የአይምሯችሁ ውጤት፣ የሀሳባችሁን ውጤት እምንት ሀሳብ አልፈልግም። ሲቀጥል እኔ የሀጫሉ ሁንዴሳ ደም ነው እኔ ውስጥ ያለው። እውነት እውነቷን ተናግረን ኖረን ለመሞት ነው የተፈጠርነው። እንደዚህ የሆነ አራሙቻ የሆነ ሀሳብ አይመቸንም። ሲቀጥል I'm ኦነግ። ሁሉ ሰላም ነው የኔ ቆንጆ። Anyways ጨርሻለሁኝ። አብይ ከተናገረው Okay፣ አብይ ከተናገረው ጥቂቶቹ ያሳመሙኝን ወይ ደግሞ እንደ እብድ እንድቆጥሮ ያሰብኩት ነገር ነው ያወራሁት። ስለ ሳውዲ ስላሉ እስረኞች መካዳቸው፣ ስለ ኦነግ ሸኔ የተናገረው እውነት፣ በትግራይ ሕዝብ ጉዳይ የትግራይ ሕዝብ ተወካይ መስሎ ያ ሁሉ ሞት፣ ጦርነት፣ damage እንዳልተፈጠረ ዛሬ ተለሳልሶ ስለ ጦርነት ማቆም ወይ ደግሞ ስለ ሰላም እሱን እየተቃወምኩ አይደለም። ለማንኛውም ማለት ነው አስቡ። እዚህ ጋር መሳይ፣ you can go out. Who ask you to stay here? እኔ ለማስተካከል አትሞክር። እኔ እየተሳደብኩ አይደለም። አይምሮ የማይሰራ ሰው ምንም አይሰራም እዚህ ጋር። Get out of here። በተረፈ አሁንም የመንግስት ደጋፊዎች አስቡ፣ ጭንቅላታችሁ ያስብ። ዜጋ ማለት ተራራና ሸለቆ አይደለም። ትምክታችሁ ልክ ይኑረው።
መጽሐፍ ቅዱስ ያነበባችሁም ደግሞ የእግዚአብሔርን ቃል ስለሸቀጣችሁ ንስሐ ግቡ። የትግራይን ልጆች ከቤተ ክርስቲያን እንዳባረራችሁ አሁን ድረስ አልገባችሁም። ብዙ ከሀጫሉ ሞት በኋላ ብዙዎቻችን ከቤተ ክርስቲያን፣ ከጓደኝነት፣ ከህብረት እንደወጣን አልገባችሁም። የስብከታችሁ ሆነ የዝማሪያችሁ ውጤት ወይ ደግሞ መጨረሻ ግባችሁ ሰው ማትረፍ እስከሆነ ድረስ አላተረፋችሁም። ምን ይወጣል እዚህ ቀላውጣል ቁጭ ብሎ። Anyways አላተረፋችሁም። ወንጌል ህይወትን ነው እንጂ የሚናገረው ሞትን አይደለም በሰው ህይወት ላይ የሚዘራው። ወንጌል ሰባኪያን ግን በትግራይ ህዝብ ላይ ሞትን ስታውጁ ነበረ። ይሄ reality ነው። እስከ መጨረሻው ደግሞ እነግራችኋለሁ። የ genocide ተባባሪዎች ናችሁ። የ genocide ተባባሪዎች ናችሁ። ኦሮሞ ሲሞት ሀጫሉ ሞቷል ጀዋር ይቀራል ብላችሁ የምትጨፍሩ ኢትዮጵያውያን ናችሁ። ከእናንተ ጋር መቼም ዜጋ ሆኜ መኖርም አልፈልግም፣ አይደለውም። ትግራይ ሲሞት ከምድር ይጥፋ፣ ከምድር መጥፋት አለባቸው ጁንታዎች ናቸው የምትሉ ኢትዮጵያን ይሄንን ረስቶ ነው ዛሬ የእናንተ መሪ ሰላም ሰላም የሚጫወተው። That's why I call him he's cuckoo። እና የምታሳዝኑኝ የእሱ ተከታዮች ናችሁ። በተረፈ በመጨረሻ የምዘጋላችሁ you will see የኦነግን ወይ ደግሞ ኦነግ ሸኔ ያላችሁ፣ ሸኔ ብላችሁ ስም የሰጣችሁት የትግል group ተወደደም ተጠላም የምታወሩትን፣ የምትናገሩትን፣ የምትሰጡትን ክፉ ስም በመስጠት ፈጽሞ ይብስብናል። በግለሰብ እንኳን እኔ ብሶብኛል። ፈጽሞ ሊጠፋ የማይችል የሆነ ነገር ነው ውስጤ የገባው። ልተው ብል የማይተው ቁጭት ነው እኔ ውስጥ የገባው። በህዝቤ ላይ ስትዋሹ ማለት ነው። Same thing ነው የምታደርጉት። ምንም ትግራይንና ኦሮሞን ለይታችሁ አታውቁም። ሁለቱን ህዝብ አብሶ ይሄ አብይን የማይደግፍ፣ በእናንተ ሀሳብ የማይስማማ፣ ይሄ የሚኒልካውያንን ሀሳብ የሚጋፋባችሁ ይሄ ህዝብ ሞቶ ቢያልቅላችሁ ደስታችሁ ነው። አንድ ነገር ግን ነግራችኋለሁ። ኦነግ እንደዚህ አስጎንብሶ የሚገዛችሁ ቀን ሩቅ አይደለም። ራሱን እንደናቃችሁት፣ ይሄ ጅል ጋላ እንዳላችሁት ይሄን ህዝብ ራሱን አስከብሮ በራሱ አገር ላይ አገር ሆኖ ካለበትም መኖር ካለበት አገር ሆኖ ይኖራል። መሆን ያለበትን የሚያውቀው እሱ ነው። ራሳችንን አስከብረን እንዴት ብልጦች እንደሆንን እያሳየናችሁ የምንኖርበት፣ ጅል ሳንሆን smart፣ ጅል ሳንሆን የዋሆች፣ መጤዎች ሳንሆን ባላገሮች እንደሆንን እያሳየናችሁ የምንኖርበት ቀን is very soon። አሁን ጫካ የገባው የኦሮሞ ወጣት ትግል ኦነግ ሸኔ የምትሉት አብይ የነጠቀውን ትግል ትቶ እንደ አዲስ በ3 ዓመት ውስጥ የነደደ እሳት ነው። ሰደድ እሳትን ማጥፋት አይቻልም። We are ኦነግ ሸኔ። በዚህ ስም አንገት ማስደፋት አይቻልም። ምን ታመጣላችሁ? Maal na gootu, maal na gootu? ምን ታረጉናላችሁ? ምን ታረጉልናላችሁ? ከዚህ በፊትም ነግሬያችሁ ኦሮሞ ሰጪ አቃፊ የምትሉት ሲበርዳችሁ ነው የምትፈልጉት። በሀሳባችሁ ሳይስማማ ሲቀር አራጅ ትሉታላችሁ። እኔ ደግሞ አራጅ ከሚባለው ህዝቤ ጋር እስከ ሞት እቆማለሁ። ምክንያቱም ደሞቼ ናቸው፣ ወንድሞቼ ናቸው፣ ህዝቤ ነው። ክርስቲያን፣ እስላም፣ ምናምን ዋቄፈታ ዘር ይሄ ሃይማኖት ሳይለየን እጅ ለእጅ ተያይዘን ነፃነታችንን በቅርብ እናውጃለን። በተረፈ በመጨረሻ የምናገረው የኢትዮጵያን ህዝብ እያመሱ ያሉት የሚኒሊክ አመለካከትን የተሸከሙ፣ የሞት መንፈስ የሚጫወትባቸው፣ ወራሪነትን ለማስፋፋት የሚሟሟቱ እነሱ የሁሉ ህዝብ ሰላም ማጣት ምክንያቶች ናቸው። እዩት እስክንድር ነጋን ከእስር ቤት ከወጣ ጀምሮ እንዳበደ ውሻ ነው የሚያሳብደው። ቅዥ ቅዥ ብሎ ሊሞት ነው። ጀዋር ለምን ዝም ማለት ላላችሁ ምን ያርጋችሁ? ጀዋር ወጥቶ ቢናገር ደግሞ እሱ ስለተናገረ ቄሮ ተነስቶ አገር አበላሽ፣ አገር ተበላሽ። በጣም ነው ስማችንን የምትወዱት። ይሄ ሁሉ ፍርሃት ነው። I know ትፈሩናላችሁ። እግዚአብሔር ምስክሬ ነው። ቄሮ እንኳን ጫካ ገብቶ ታጥቆ አይደለም በባዶ እጁ ዱላ ይዘው ሲወጣ የሚፈራ ነው። የነበረውንም ስርዓት ባዶ እጁን ተጋፍጦ የታገለ የኦሮሞ ህዝብ ታጥቆ አልነበረም። ኦሮሞ ልቡ ጀግና ነው። ጅል ብትለው የዋህ፣ በማንነቱ ግን ልቡ ጀግና የሆነ፣ ልቡ አንበሳ የሆነ፣ ወንድ ሴቱ ሳይቀር ጫካ ሄዳችሁ ብታዩ ወንድ ብቻ አይደለም፣ መዓት ሴቶች አሉ። እኔ ከማን በልጬ ነው ታዲያ ህዝቤ ጫካ እየሞተ እኔ social media ላይ ለምናገረው ነገር አንደበቴን የሚይዘው? በደንብ ማንነቴ እንድታውቁ ፈልጋለሁ። I am ኦነግ ሸኔ።
Climb up your leg.
I am ኦነግ ሸኔ። He need to get look up again. Who's that? Anyways ወዳጆቼ፣ ለማንኛውም nagaatti tolaa ijoollee Oromoo, uummanni qashti jabaadhaa, wal qarqaaraa, WBO support godhaa. ተረፈ የኦነግን ትግል ወይ ደግሞ የኦነግን ዓላማ የምትቃወሙ ከኦሮሞ የተወለዳችሁ አሳማዎች፣ አራሙቻዎች፣ የአብይ ደግሞ ጀሌዎች ጎንደር ትገቡ እንደሆነ እናያችኋለን ወደፊት። አሁን አደባባይ ላይ ወንድሞቻችሁን የምትገሉ የኦሮሞ ልጆች የት እንደምትገቡ እናንተ ራሳችሁ ከሌሎች ያልተለያችሁ ጠላቶቻችን ናችሁ። አንደኛ ጠላቶቻችን ናችሁ። ኦፒዲኦ በቀደም ለታ ኦነግ ሸኔ ነው በሚል አንድ የኦሮሞ ልጅን ገለው እሳት ሲለኩሱበት ቪዲዮ አለ። ታምሜ ነው ያልኩት። ፌስቡክ ላይ share ማድረግ የሚቻል አይደለም። ገለውት እሳት ይሄ ላይ ነው ተረኞች ተብለን እኛ ኦሮሞ ስልጣን ላይ ያለ ተብለን የምንኖረው ማለት ነው። ስለዚህ jabaadhaa፣ የማንም ሰው ጥላቻ፣ የማንም ሰው ፕሮፓጋንዳ፣ አራጅ ናችሁ ምናችሁ ምናችሁ በሚል የውሸት ፕሮፓጋንዳ አበደን። ሌላው ደግሞ ማለት ነው ወንጪ ሐይቁን አወቃችሁ? ከአምቦ ወደዛ ነው ወደዚያ ነው። ባለፈው ለጥምቀት ፕሮግራም ሲቀረጽ ነበረ። አሁን ግን ወንጪ አካባቢ ለመስራት ተቸግረናል አለ። እውነት ነው፣ በእውነት ተይዟል። የለም ወንጪ የአምቦ አካባቢ ምናምን ወይ ፍንክች የለም። ስለዚህ አምቦ ከአዲስ አበባ ድሮ ከፊንፊኔ 125 ኪሎ ሜትር ነበረ መንገድ ከመሰራቱ በፊት እኔ ኢትዮጵያ እያለሁ። አሁን ግን ወደ 90 ኪሎ ሜትር ሆኗል። ስለዚህ ከወንጪ 147 ኪሎ ሜትር ቢሆን ነው። ስለዚህ ወቦ 147 ኪሎ ሜትር ላይ ነው ያለው። ለማንኛውም ijoollee Oromoo jabaadhaa. Of ta'aa, jara jala hin kaatinaa. Of ta'i jiraadhu Oromoo. Jiraachuu yoo sirra jiraate, yoo bilisa ba'uu barbaadde, of ta'i jiraadhu. Of ta'i. WBO qarqaari. Qarshii keetiin, sagalee keetiin, waan hundumaan ummata kee wajjin jira dhaabbadhu. Afaan sirriitti waan hin beekneef natti kolfu ijoolleen tokko tokko. It's okay. Finfinnee dhaladhee guddadhe malee eenyummaa koo hin irraanfanne. Eenyummaa koo nan jaaladhas. Uummata koo nan jaaladha. Anyways, ijoollee Oromoo, of jabeessaa, wal jajjabeessaa, wal qarqaaraa, WBO jabeessaa. በብርም በሀሳብም አብራችሁ ቁሙ። ነፃነታችን very soon ነው። Very soon ኦሮሚያ ነፃ ትወጣለች። ሰዎች በሚሏችሁ ቅዠት እንዳትደነግጡ። ማንም ስለኛ አያውቅልንም። ማንም ስለኛ ሊያውቅልንም አንፈልግም። እኛና እኛ ብቻ ነን የምንፈልገውን የምናውቀው፣ የሚያስፈልገንን የምናውቀው እኛ ነን። የማንም ቅርሻት አያስቁመንም። የማንም ቅርሻት እንደዚህ ነው እንደዛ ነው ምናምን no። ብዙ ጊዜ ለምሳሌ፣ sorry፣ ሰዓቴ ከደረሰ ግን okay, I have 5 minutes to go። ብዙ ጊዜ ሰዎች የሚፈሩትን ሰው ስም ይለጥፉበታል። በግለሰብ እንኳን ተጽዕኖ ፈጣሪ የሚበልጥ ሰው ምናምን ስትሆኑ ሰዎች ለማዳከም ብዙ ነገር ይሏቸዋል። ለዛ ነው የኦነግን እንቅስቃሴ ከምንም ጊዜ በላይ ስለሚያስፈራ ከመሪ ጀምሮ እስከ ተመሪ እስከ ህዝቡ ፕሮፓጋንዳ፣ ቀሽም ፕሮፓጋንዳ፣ ገዳይ ነው እንትን አለ ምናምን። Anyways, መሆን ያለበት መሆኑ አይቀርም። ኦፒዲኦ ከዛ ከነፍጠኛው ስርዓት በላይ ገዳያችን እንደሆነ በኢህአዴግም ጊዜ እናውቀዋለን። ሲገሉን የነበሩ እነሱ ናቸው። አሁንም ቤተ መንግስቱ ያለው እሱ ነው። ከነሱ ሁሉ ነው ነፃ መውጣት ያለብን። ስለዚህ ijoollee Oromoo፣ ማንም የማንም አስተያየት እንዳያስቆማችሁ። ግፋ ቢል ፌስቡካችንን ነው እየራውጡ የሚያሰጉት።
በተረፈ ግን we are proud ኦነግ ሸኔ፣ we are proud ኦነግ ሸኔ። ምንም አታመጡ። እቺ ሀገር እስክትሆን ድረስ እንታገላለን። እስከ ደም ጠብታ አይደለም የምትሉት፣ እኛ ደም ጠብታ ሳይሆን መክፈል ያለብንን ዋጋ ከፍለን የማንንም ሳንነካ የራሳችንን ግን የተሰረቀ ታሪካችንን እናስመልሳለን። የተሰረቀ ብዙ ታሪክ፣ ጅል በተባልንበት ሀገር ተከብረን መኖር፣ የናቁንን ያህል አክብረውን እንዲኖሩ ግድ ይላል። ህዝቤ ተንቆ የኖረበት ዘመን ያመኛል። ወንድሞቼ ስማቸውን የቀየሩበት ዘመን ያመኛል። ከዚህ በኋላ ስሙን እየቀየረ የሚኖርልህ ኦሮሞ አይኖርም። ኦሮምኛ ስም ለልጆቻችን እያወጣን በቋንቋችን በሀገራችን ላይ ተከብረን መኖር ነው የምንፈልገው። ማንም ሰው በእኛ ላይ ለሀጩን እንዲያንጠባጥብ አንፈልግም። በስመ ኢትዮጵያዊነት ታሪካችንን እየሰረቃችሁና እየቀበራችሁ አታኖሩ ነው አበደን። እረ የአሁኑ የኦሮሞ generation በጣም ከባድ ነው። ልክም በትምህርት ብትለው የተሻለ እያቸው የኦሮሞ ልጆች ማትሪክ ያመጡትን፣ በስመ አብ፣ በሁሉ ነገር የተሻለ generation ነው የሚመጣው። በትምህርትም በእውቀትም በትግልም በሁሉም። Of course የኦሮሞ ልጅ መማር አለበት፣ መማር አለበት። የኦሮሞ ልጅ መማር አለበት። መሀይም የሆነ ኦሮሞ ልጅ ማግኘት የለብንም። ለዛ ነው ታደሰ ብሩ በአደባባይ የተሰቀለው፣ የተገደለው። ብዙዎች በአደባባይ የተገደሉት ህዝባቸውን ስላስተማሩ ነው። ስለዚህ የእነሱ ልጆች ነን፣ የእነ ታደሰ ብሩ ልጆች ነን። አሽከር ሆነን ሽንት ቤት እያጠብን አንኖርም። በጥሩ profession ተቀጥረን ህዝባችንን አገራችንን እያሳደግን እንኖራለን። የተቀቀለ ስንዴ ቢዘራባት የምታበቅል ሀገር አለችን፣ ኦሮሚያ የምትባል። በእውቀትም በጉልበትም በሁሉ ሀገራችንን አልምተን ከእጃችን እየበላችሁ ትኖራላችሁ። አሁንም ከኛ ነው የምትበሉት። This is not እንትን ውሸት አይደለም። ስለዚህ እኔ የራሴ ህመም አለኝ። ህዝቤ ጅል ሲባል መኖሩ ህመሜ ነው። ህዝቤ ጅል ሲባል መኖሩ ያመኛል። ከእሱም አልፎ እኔም ተብያለሁ። ከዚህ በኋላ ግን ጅል አታገኙ። የተማረ መብትና ግዴታውን የሚያውቅ generation ፈጥረናል፣ ተፈጥረናል። በምንም አታስቆሙንም። Ijoollee Oromoo sin jaalladha, nagaan oolaa። የትግራይ ልጆች፣ ብሔር ብሔረሰቦች፣ ጤነኛ አስተሳሰብ ያላችሁ፣ የአፄው ልጆች ያልሆናችሁ፣ የአፄው አመለካከት የሙት መንፈስ የማይመራችሁ በሙሉ nagaatti oolaa።